የንግድና ቀጠናዊ ትስስር ሚኒስትር ዴኤታ እንዳለው መኮንን በመድረኩ ላይ እንደተናገሩት ለምርት ጥራት ማስጠበቅ የሁሉም የጋራ ጥረት ያስፈልጋል ብለዋል። የጥራት ፖሊሲውን ተግባራዊ ለማድረግ ከዚህ ቀደም በርካታ የውይይት መድረኮች መዘጋጀታቸውን አስታውሰው የተገኙትን ግብአቶች በማካተት ፖሊሲ እንዲጸድቅ ይደረጋል ብለዋል።
ፖሊሲው አንዱ ያስቀመጠው መንግስት ብቻውን በተለይ quality ን ሙሉ በሙሉ እንደ ሀገር ማረጋገጥ ሲታሰብ መንግስት ብቻውን የሚያደርገው አይደለም። We all are responsible። እንግዲህ ሁሉም በየደረጃው የ quality ጉዳይ ይመለከተዋል። በተለይ ደግሞ መንግስት ከግል ሴክተሩ ጋር ወይም ደግሞ ከ private sector ኡ ጋር አብሮ የሚሰራው ስራ ነው።
ብሔራዊ የጥራት ፖሊሲው በተግባር ላይ ሲውል አሰራርና አዘገጃጀት ላይ የሚታዩ ክፍተቶችን በመሙላትና የምርት ጥራትን ማስጠበቅ የሚቻልበትን አቅጣጫ የሚያስጠብቅ ይሆናልም ነው ያሉት።
ከዚህ በፊት የነበረው ችግር ምንድን ነው? አንደኛ ወቅቱ የሚጠይቀውን የላቦራቶሪ መሳሪያ የታጠቀ አይደለም፣ ወይም ደግሞ በተሟላ ወይም በተደራጀ ሁኔታ አይደለም። ብቃት ያላቸው ባለሙያዎች በሚፈለገው ደረጃ አይደለም ያሉት። ስለዚህ እንደዚህ አይነት gap ኦችን ወይም ደግሞ ክፍተቶችን በሚደፍን መልኩ ነው እንግዲህ መንግስት በዚህ ላይ በጣም የተደራጀ ላቦራቶሪ አቋቁማለሁ እያለ ነው። እንግዲህ የቁርጠኝነት ሰነድ ነው የሚሆነው።
በአፍሪካ ደረጃም የጥራት ፖሊሲ መዘጋጀቱን የገለጹት ሚኒስትር ዴኤታው ኢትዮጵያም በሀገር ደረጃ ከወዲሁ የጥራት ፖሊሲውን አዘጋጅታ መጠበቋ አስፈላጊ ነው ብለዋል። ጥራት ከሌለ በዓለም ላይ ተወዳዳሪ ሆኖ መቀጠል ስለማይቻል ኢትዮጵያን በዓለም አቀፍ ገበያ ተወዳዳሪ ለማድረግ የምርት ጥራትን ለማስጠበቅ እንደሚገባ በሚኒስትሩ የጥራት መሰረተ ልማት ክትትልና ድጋፍ ዳይሬክተር ሳሙኤል አለም ተናግረዋል።
ብሔራዊ ጥራት ፖሊሲ እስካሁን ድረስ በተደራጀ መንገድ የለንም። በመመሪያ፣ በአዋጅ፣ በመመሪያ በመሳሰሉት ተበታትኖ ሊገኝ ይችል ይሆናል። ያ ግን በተደራጀና በተቀናጀ መንገድ የሀገሪቱን የምርት ጥራት በማሻሻል ረገድ ያለው ፋይዳ ዝቅተኛ ነው። ስለዚህ መንግስት ይሄን ስለተገነዘበ የብሔራዊ ጥራት ፖሊሲን በማዘጋጀት የመጨረሻ validation workshop ነው ይሄ የተደረገው። ከዚህ በኋላ እንግዲህ በተቻለ መጠን በዚህ በጀት ዓመት ለማጽደቅ ነው እየተሰራ ያለው።
ከአፍሪካ ኬንያ፣ ቱኒዚያ፣ ደቡብ አፍሪካ፣ ግብጽና ሌሎችም በዓለም አቀፍ ደረጃ የሚያወዳድር የጥራት ፖሊሲ እንዳላቸው ደረጃዎች ይጠቁማሉ።